የንባብ ማዕድ። በዚህ ገጽ በተለያዩ ደራሲያን የተጻፉ ልቦለዶች፣ ግጥሞች፣ መጣጥፎች፣ ወጎች እንዲሁም አዝናኝና ቁም ነገር አዘል ጽሑፎች በዘውገ ቲዩብ አማካኝነት ዘወትር እሮብ በኢትዮጵያውያን ሰዓት አቆጣጠር ከምሽቱ 2 ሰዓት ጀምሮ ወደ እናንተ ይቀርባል። የንባብ ማዕድ። ሄለን ኪለር። መስማትና መናገር የተሳናት አይነ ስውሯ ልጃገረድ። ማርክ ትዊን አንድ ጊዜ እንዲህ ብሎ ነበር። የ19ኛው ክፍለ ዘመን እጅግ አስደናቂ ሁለት ገጸ ባህሪያት ናፖሊዮንና ሄለን ኪለር ናቸው። ማርክ ትዊን ይህን በተናገረበት ጊዜ ሄለን ኪለር የ15 ዓመት ኮረዳ ነበረች። ሄለን ዛሬም ታላቅነቷን በመቀጠል የ20ኛው ክፍለ ዘመን እጅግ አስደናቂ ገጸ ባህሪያት መካከል አንዷ ናት። ሄለን ኪለር ሙሉ በሙሉ አይነ ስውር ናት። ይሁን እንጂ ማየት ከሚችሉ ብዙ አይናማ ሰዎች የበለጠ እጅግ በርካታ መጽሐፍትን አንብባለች። ምናልባት በአማካኙ ሰው ከሚያነባቸው መጽሐፍቶች 1% እጥፍ የሚበልጥ መጽሐፍትን ከማንበቧ ሌላ 7 መጽሐፍት ራሷ ጽፋለች። እንዲሁም የራሷን የሕይወት ታሪክ የተመለከተ ፊልም የሰራች ሲሆን በፊልሙም ውስጥ ተውናለች። ሄለን ኪለር አይነ ስውር ከመሆኗም ሌላ ሙሉ ለሙሉ መስማት የተሳናት ናት። ይሁንና መስማት ከሚችሉ ብዙ ሰዎች የበለጠ ሙዚቃ በማጣጣም ትደሰታለች። በሕይወት ዘመኗ ለ9 ዓመታት መናገር ተስኗት ነበር። ይሁን እንጂ በአሜሪካ የእርስ በርስ ጦርነት ወቅት በዩናይትድ ስቴትስ ኦፍ አሜሪካ ግዛት ስር ይተዳደሩ በነበሩ ክፍለ ሀገራት በሙሉ በመዘዋወር አስተምራለች። ከ19ኛው ክፍለ ዘመን መጨረሻ እስከ 20ኛው ክፍለ ዘመን መጀመሪያ ድረስ እጅግ ታዋቂ መዝናኛ በነበረውና ዘፈን፣ ዳንስና ቀልድ በሚያካትተው ቮዴቪል ኅብረ መዝናኛ ዝግጅቶችንም በዋና ተዋናይነት ለ4 ዓመታት በመሪነት አቅርባለች። በተጨማሪ አውሮፓንም በሙሉ ተጉዛለች። ሄለን ኪለር ወደዚህ ዓለም ስትመጣ ሙሉ ለሙሉ ጤነኛ ነበረች። ከተወለደች እስከ 1 ዓመት ከ6 ወር ባለው የሕይወት ጊዜዋ ውስጥ እንደ ሌሎች ጤናማ ሕፃናት ማየትና መስማት ከመቻሏ ሌላ መናገርም ጀምራ ነበር። ይሁን እንጂ ድንገት ነበር የተቀጸፈችው። በ19 ወራት ዕድሜዋ መስማትና መናገር የተሳናትና አይነ ስውር ባደረጋት በሽታ በጠና ታመመች። ከዚያም አጠቃላይ ሕልውናዋ ከፍተኛ አደጋ ላይ ወደቀ። አስተዳደጓ በጫካ ውስጥ እንዳለ የዱር እንስሳ ሆነ። ማንኛውንም ነገር ባላት ኃይል ትሰባብራለች፣ ታጠፋለች። የቀረበላትን ምግብ በሁለት እጆቿ አንስታ አፏ ውስጥ ትጠቀጥቃለች። ማንኛውም ሰው ሊያርማት ከሞከረ ወለሉ ላይ በኃይል ተወርውራ ትፈጠፈጥና ያገኘችውን ነገር ትመታለች፣ ትገፋተራለች፣ ለመጮህም ትጥራለች። ወላጆቿ ፍጹም ተስፋ በመቁረጥ ቦስተን በሚገኘው ፐርኪንስ ኢንስቲትዩት የአይነ ስውራን ተቋም መምህራኑን ወትውተው ላኳት። ከዚያም አኒ ማንስፊልድ ሱሊቫን በአሳዛኝ ሕይወቷ ውስጥ እንደ ብርሃን አምላክ መጣችላት። ሚስ ሱሊቫን በቦስተን ውስጥ ካለው ፐርኪንስ ኢንስቲትዩት ገብታ የማይቻል መስሎ የሚታየውን ሥራ ለመስራት መስማት የተሳናት፣ መናገር የተሳናትና አይነ ስውሯን ሕፃን ለማስተማር የቆረጠችው በ20 ዓመቷ ሲሆን የእሷ የራሷም ሕይወት በሚያሳዝንና ልብ በሚሰብር ድህነት ውስጥ የተሞላ ነበር። አኒ ሱሊቫን በ10 ዓመቷ ከታናሽ ወንድሟ ጋር በማሳቹሴትስ ውስጥ በሚገኝና በቲውክስበሪ ውስጥ ባለው የድሆች መጠለያ ቤት ውስጥ እያገለገለች እንድትኖር ተልካ ነበር። መጠለያ ቤቱ በሰዎች ብዛት በጣም በመጨናነቁ አኒና ወንድሟ ይተኙ የነበረበት የሙታን ክፍል በሚባለው ሲሆን ክፍሉም የሞቱ ሰዎች ከመቀበራቸው በፊት የሚቆዩበት ነበር። ታናሽ ወንድሟ በሽተኛ ስለነበር ከ6 ወር በኋላ አረፈ። ራሷም አኒ ብትሆንም የ14 ዓመት ልጅ በነበረችበት ጊዜ አይኗን ታማ አይነ ስውር ለመሆን በመቃረቧ የብሬል ትምህርት እንድትማር ወደ ፐርኪንስ ተቋም ብትላክም በዚያን ጊዜ ተርፋ የአይኗ ብርሃን ተሻሻለ። ሆኖም ግን ከ50 ዓመት በኋላ ከመሞቷ ትንሽ ደቂቃ ቀደም ሲል በመጨረሻዋ ሰዓት ላይ የአይኗን ብርሃን ጨለማ ጋረደው። አኒ ሱሊቫን የሄለን ኬለርን ሕይወት በአንድ አጭር ወራት ውስጥ ለውጦ ለማስተካከልና በፍጹም ጨለማ ውስጥና በተዘጋ ዝምታ ውስጥ ካለች ሕፃን ጋር ያደረገችው ተአምራዊ የተግባቦት ስኬት በተወሰኑ ቃላት ግልጽ ለማድረግ በፍጹም አልችልም። ይህ አስደናቂ ታሪክ በእርሷ በሄለን ኬለር The Story of My Life በተሰኘው መጽሐፍ ውስጥ ሊረሳ በማይችል ሁኔታ ተተርኳል። አንዲት መስማት የተሳናት፣ መናገር የተሳናትና አይነ ስውር የሆነች ትንሽ ሕፃን የሰዎችን ድምፅ ወይም ንግግር የሚባል ነገር መኖሩን በተገነዘበችበት ቀን የተሰማትን ደስታ መጽሐፉን ያነበበ ማንም ሰው ሊረዳ አይችልም። በዛች ታሪካዊ ቀን ማብቂያ ምሽት ላይ በአልጋዬ ላይ ጋደም ብዬ ቀኗ በሕይወቴ ውስጥ ያመጣችውን ሐሴት ባጣጣምኩበትና ለመጀመሪያ ጊዜ አዲስ ቀን እንዲመጣ በናፈቅኩበት ቀን ከኔ የበለጠ ደስተኛ ልጅ ማግኘት አስቸጋሪ ሊሆን ይችላል ብላለች። ሄለን ኬለር በ20 ዓመቷ በትምህርቷ በመግፋት ራድክሊፍ ኮሌጅ ገባች። አስተማሪዋም አብራት ነበር የሄደችው። በዚህን ጊዜ ማንበብና መጻፍ እንዲሁም የኮሌጅ ተማሪዎች የሚያደርጉትን መፈጸም ብቻ ሳይሆን የመናገር ችሎታዋንም መልሳ አግኝታ ነበር። ለመጀመሪያ ጊዜ መናገር የለመደችው አረፍተ ነገር እኔ አሁን መናገር የተሳናት አይደለሁም የሚል ነበር። ይህንኑ መልሳ መላልሳ ስትል እጅግ ትደሰታለች፣ በተአምሩም ትፈነድቃለች። እኔ አሁን መናገር የተሳናት አይደለሁም። በአሁኑ ጊዜ የውጭ ቋንቋ ትንሽ ዘዬ እንዳለው ሰው አይነት ትናገራለች። በብሬል በሚጽፈው ታይፕራይተሯ dot በማድረግ በብሬል መጽሐፍትና ለመጽሔቶችም የተለያዩ መጣጥፎችን ትጽፍ ነበር። እርማት ማድረግም ስትፈልግ በፀጉር ማስያዣዋ የብሬሉን ወረቀት በትንሹ እየበሳች ታስተካክላለች። በኒውዮርክ ከተማ በፎረስት ሂልስ ውስጥ ነው የምትኖረው። ከእርሷ ቤት ትንሽ ፎቆች ራቅ ብሎ ነው የኔም ቤት የሚገኘው። የቦስተን ፑል ፐብ ዝርያ ያለውን ውሻዬን ይዤ በእግር ስጓዝ አልፎ አልፎ የጀርመን ሼፐርድ ዝርያ ካለው ውሻዋ ጋር በአትክልት ስፍራዋ ውስጥ ስትንሸራሸር አያታለሁ። በምትራመድበት ጊዜ በአብዛኛው ከራሷ ጋር ትነጋገራለች። ሆኖም ግን እንዳንተና እንደኔ ከንፈሮቿን አታንቀሳቅስም። የምታንቀሳቅሰው ጣቶቿን ሲሆን ከራሷም ጋር የምትነጋገረው በምልክት ቋንቋ ነበር። ጸሐፊዋ እንደነገረችኝ ከሆነ የሚስ ኬለር አቅጣጫ የመለየት ሁኔታዋ ካንተ ወይንም ከኔ የተሻለ አይደለም። በቤቷ ውስጥ ብዙውን ጊዜ አቅጣጫ ይጠፋባታል። የቤት ዕቃዎቹ ከነበሩበት ዞር ካሉ ሙሉ ለሙሉ ነው የሚጠፋባት። ብዙ ሰዎች አይነ ስውር በመሆኗ ለመግለጽ የሚያስቸግር ስድስተኛ ስሜት እንዳላት ይገምታሉ። ሆኖም ግን የሳይንስ ምርመራ ውጤቷ እንደሚያሳየው የመቅመስና የማሽተት ስሜቶቿ ልክ እንደናንተና እንደኔ ናቸው። ይሁን እንጂ የመዳሰስ ስሜቷ እጅግ በጥልቅ የመረዳት ችሎታ ያለውና በከፍተኛ ደረጃ የዳበረ በመሆኑ ባልንጀሮቿ የተናገሩትን በከንፈሮቻቸው ላይ ጣቶቿን በቀላሉ በማሳረፍ መረዳት ስትችል፣ እጆቿን በፒያኖ ወይንም በቫዮሊን እንጨት ላይ በማስቀመጥ የሙዚቃ መሳሪያዎቹ በሚያወጡት ድምፅ ትዝናናለች። እንዲሁም በሬዲዮ ላይ እጇን በማሳረፍ ንዝረቱ በሚፈጥረው ስሜት የተላለፈውን ነገር በደንብ ስታዳምጥ፣ በዘፋኝ ጉሮሮ ላይ ጣቶቿን በቀስታ በማሳረፍ በዘፈኑ ትዝናናለች።
ነገር ግን ራሷ መዝፈን ወይንም ማንጎራጎር አትችልም። ሄለን ኬለር ዛሬ እጅህን ብትጨብጥህና ከ5 ዓመት በኋላ ተገናኝታችሁ እንደገና ብትጨብጥህ በእጅህ አጨባበጥ ተናደህ ወይንም ተደስተህ፣ ተቀይመህ ወይንም ፈንድቀህ እንደነበር በአጨባበጥህ ታስታውስሃለች። ጀልባ ትቀዝፋለች፣ ዋና ትዋኛለች። በጫካ ውስጥም በፈረስ ሽምጥ መጋለብ ትወዳለች። ለእርሷ ተብሎ በልዩ ሁኔታ በተዘጋጁ መጫወቻዎች ዳማና ቼስ ስትጫወት፣ ምልክቶች በማውጣትም አንድ ሰው ብቻውን የሚጫወተውን ፔሸንስ የተባለ የካርታ ጨዋታ ሳይቀር ትጫወት ነበር። በዝናብ ወቅት ግን ብዙ ጊዜዋን ጥልፍ በመጥለፍ ወይንም ሹራብ በመስራት ነበር የምታሳልፈው። በዓለም ላይ እጅግ ከባድ ችግርና ስቃይ አድርገን ብዙዎቻችን የምናስበው አይነ ስውርነትን ነው። ይሁን እንጂ ሄለን ኬለር እንደምትለው አይነ ስውርነቷ መስማት ያለመቻሏን ያህል አያሳስባትም። ከዓለም በነጠላት ፍጹም ጨለማና ጸጥታ ውስጥ ሆና ከምንም በላይ ይናፍቃት የነበረው ተወዳጁ ድምፅ የሰው ልጅ ልሳን ነበር። ሄለን ኪለር የተወለደችበት ቀን ማለትም ሰኔ 27 በፔንሲልቫኒያ state ውስጥ ብቻ እስከ 1980 ድረስ የሄለን ኪለር ቀን ተብሎ ሲከበር ከመቆየቱ በተጨማሪም ፕሬዚዳንት ጂሚ ካርተር በሰኔ 27 1980 100ኛ የልደት በዓሏ በተከበረበት ቀን በሁሉም የአሜሪካ ስቴቶች በፌዴራል ደረጃ እንዲከበር ፕሬዚዳንታዊ አዋጅ በማጽደቃቸው ከ1980 ጀምሮ በመላው አሜሪካ ብሎም በዓለም አቀፍ ደረጃ በየዓመቱ ሰኔ 27 ቀን የሄለን ኪለር ቀን ይከበራል። ሄለን ኬለር። ዴል ካርኔጊ ጽፎት ደጀኔ ጥላሁን ከተረጎመውና የ5 ደቂቃ የሕይወት ታሪኮች ከተሰኘው መጽሐፍ የተወሰደ። አንባቢ ሲሳይ አማረ።